የአራዶች ጨዋታ።
ደስታ፣ ጨዋታ፣ እልልታ።
ሰላም፣ እንደምን አረፈዳችሁ የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ የአራዶች ጨዋታ ተጀምሯል። ዛሬም የተለያዩ ስፖርታዊ መረጃዎችን ወደ እናንተ እያደረስን አብረናችሁ የምንቆየው አስፋው ስለሺ፣ አብርሃም ተክለማርያም እንዲሁም እኔም ሳውር ከቴክኒሻናችን ናቲ ጋር በመሆን እስከ 6 ሰዓት ድረስ የተለያዩ መረጃዎችን ወደ እናንተ እናደርሳለን። እንደምን አደራችሁ?
እንዴት ናችሁ? ሰላም ናችሁ? የአድማጮች አብርሽ እንዴት ነው?
በጣም በጣም ደህና፣ በጣም ሰላም። እንደምን አረፈዳችሁ አድማጮቻችን እንዲሁም ባልደረቦቻችን።
ደህና ነን። እንግዲህ የተለያዩ መረጃዎችን የያዝነው ለአድማጮቻችን የምናደርሰው። በቅድሚያ ግን አጫጭር መረጃዎችን አስፋው ያደርሰንና ወደ ሌሎቹ በስፋት ወደምንመለከታቸው መረጃዎች እናልፋለን።
በጣም ጥሩ። እንግዲህ አጫጭሮቹ ብዙም ማናወራባቸው ነገር ግን ሰሞኑን በዚህ በ2 ቀን ውስጥ የሆኑ ናቸው። ከሩዋንዳ ብሔራዊ ቡድን ጋር በቻን ማጣሪያ መጨረሻ የደርሶ መልስ ጨዋታውን የሚያደርገው የኢትዮጵያ ብሔራዊ ቡድን ጨዋታዎቹን የሚያደርግበት ቀናትና ቦታዎች ታውቀዋል። በመጀመሪያ ጨዋታ ኢትዮጵያ ባለሜዳ የምትሆን ስትሆን ነሐሴ 20 2014 ታንዛኒያ ዳሬ ሰላም ቤንጃሚን ሙካፓ ስቴዲየም ላይ ጨዋታቸውን ያደርጋሉ። የመልሱን ጨዋታ ደግሞ ነሐሴ 29 2014 ሩዋንዳ ላይ እንደሚደረግ የወጣው መርሃ ግብር ያሳያል። ትናንት የተሰበሰበው የኢትዮጵያ ብሔራዊ ቡድን ለጨዋታዎቹ በአዳማ ዝግጅት ሲያደርግ ይቆይና ነሐሴ 18 ወደ ታንዛኒያ ያመራል ተብሏል። በአፍሪካ ሀገራት ሻምፒዮንሺፕ ቻን ውድድር የመጨረሻ ዙር ማጣሪያ ሩዋንዳን ለሚገጥመው የኢትዮጵያ ብሔራዊ ቡድን ከተመረጡ 23 ተጫዋቾች ውስጥ የነበረው የፋሲል ከነማው አማካይ ሱራፌል ዳኛቸው በጉዳት ከቻን ብሔራዊ ቡድን ውጭ መሆኑ ተረጋግጧል። በሱራፌል ምትክ አሰልጣኝ ውበቱ አባተ ለሐዋሳው አማካይ ወንድማገኝ ኃይሉ ጥሪ አስተላልፈዋል። በአፍሪካ መድረክ ኢትዮጵያን የሚወክሉት ክለቦች ተጋጣሚያቸውን አውቀዋል። ቅዱስ ጊዮርጊስ ከአልአህሊ ኦምዱርማን ይገጥማል። ፋሲል ደግሞ ከቡሩንዲው ቡማሙሮ እግር ኳስ ክለብ ጋር ይጫወታል። ሁለቱም የሚጫወቱበት የሀገር ውስጥ ሜዳ ተለይቷል። ባህር ዳር ላይ ጨዋታቸውን ያደርጋሉ ተብሏል። ለካፍ ስብሰባ ታንዛኒያ የሰነበተው ካሜሩን እግር ኳስ ፌዴሬሽን አሁን ፕሬዚዳንቱ ሳሙኤል ኤቶ አዲስ አበባ ስካይላይት ሆቴል የ2 ቀን ቆይታውን አድርጎ ከተወሰኑ ደቂቃዎች በፊት ወደ ሀገሩ ተሳፍሯል። እንደሚታወቀው እንግዲህ አሁን የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ በመምራት ላይ የሚገኘው ሳሙኤል ኤቶ በእግር ኳስ ሕይወቱ በርካታ ክብሮችንና በተለይ በአፍሪካ መድረክ ስሙን ከፍ ያደረገ እግር ኳስ ተጫዋች ነው። ይህ እግር ኳስ ተጫዋች ከቅርብ ጊዜ በፊት ወደ ሀገሩ ተመልሷል። የኳታር የዓለም ዋንጫ ከታቀደለት አንድ ቀን ቀደም ብሎ ሊጀመር ይችላል ተብሏል። ከዚህ ቀደም ይፋ በተደረገው የ2022 የኳታር የዓለም ዋንጫ መርሃ ግብር መሰረት ውድድሩ በፈረንጆች ህዳር 21 ቀን 2022 ሴኔጋል ከኔዘርላንድ በሚያደርጉት ጨዋታ ይጀምራል የሚል እንደነበር ይታወሳል። ይሁን እንጂ አስተናጋጇ ሀገር ኳታር ባሳየችው ፍላጎት መሰረት ቀድማ እንድትጫወት በሚል ፊፋ የዓለም ዋንጫ የሚጀመርበትን ቀን ከታቀደለት አንድ ቀን ቀደም ብሎ ማለትም በፈረንጆች ህዳር 20 ቀን 2022 እንዲጀምር መወሰኑን ኤኤፍፒ ምንጮችን ዋቢ አድርጎ ዘግቧል። በዚህ መሰረት ህዳር 20 ቀን 2022 በአልባይት ስቴዲየም የሚኖረውን የመክፈቻ ስነ ስርዓት ተከትሎ አስተናጋጇ ኳታር ከኢኳዶር ጨዋታቸውን የሚያደርጉ ይሆናል ተብሏል። የደቡብ አፍሪካ ዲኤስቲቪ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ትናንት ተካሂዷል። የቀድሞ የኢትዮጵያ ቡና አጥቂ አቡበከር ናስር ተሰልፎ የተጫወተበት የማሜሎዲ ሰንዳውንስና ቲኤስ ጋላክሲ ጨዋታ በቲኤስ ጋላክሲ 1-0 አሸናፊነት አልቋል። አቡበከር በ63ኛው ደቂቃ ተቀይሮ በመግባት የመጀመሪያ ጨዋታዎችን አድርጓል። በጨዋታውም ጥሩ መንቀሳቀሱ ታይቷል። እነዚህ አጫጭር ዜናዎች ናቸው።
ምናልባት ከሰዓታት በፊት እኔም አጋጣሚ በአንድ ስራ ጉዳይ ቦሌ ዓለም አቀፍ አውሮፕላን ማረፊያ ነበርኩኝ፣ ከኢትዮጵያ ንግድ ባንክ ሽኝት ጋር በተያያዘ ማለት ነውና ካሜሮን international ሳሙኤል ኤቶን የማግኘት እድል አጋጥሞኝ ነበረ። እንደ ሌሎቹ ግን ፎቶ አልተነሳውም።
ለምን?
2 ደቂቃ ነው ያወራሁትኝ። በጣም ቸኩሏል። በጣም ብዙ ሰው አብሮት ፎቶ ለመነሳት እንትን ይላል። አንድ ጥያቄ ነው ግን ሰፋ ያለ ማብራሪያ ነው እንትን ያልኩት። ምንድን ነው currently አሁን ያለውን የአፍሪካ እግር ኳስ በምን አይነት ሁኔታ ተገልጿል የሚል ነው እና ለመሻሻሉስ የሚል ማለት ተያያዥነት ያላቸው ጥያቄዎች ነው። መስራት ይጠበቅብናል። በጣም ብዙ ጫናዎች አሉብን። ከእነኚህ ጫናዎች ውስጥ ግን የሰዎች ማለት የእውቀት ያላቸው ሰዎችን ፍልሰት እንዲሁም ደግሞ አፍሪካ ውስጥ ያን ነገር እንዲያውሉት ማድረግ። ሌላኛው ግን ትልቁ ትልቁ በሽታ ብሎ እንደውም እሱ የገለጸው corruption ነው፣ ሙስና ነው።
ልክ ነው።
ይሄ መገለጫው ነው።
አዎ፣ ያው የአፍሪካ እግር ኳስ ብቻ ሳይሆን የአፍሪካ የተለያዩ ዘርፎች የሚታወቁት በእንደዚህ አይነት ነገር ነው። እንደው አለመታደል ሆኖ በጥሩ ነገር እየተነሳን አይደለም። ስለዚህ ይሄን ሙስና፣ እኔ ብቻ ማለት፣ ሌላውን መናቅ፣ ሌላውን መተው፣ ሀብት አለኝ ብለህ ሌላውን መርገጥ፣ ስልጣን አለኝ ብለህ ሌላውን መርገጥ አፍሪካ ውስጥ የተለመዱ ናቸው። እና እግር ኳሱም ያው እንግዲህ እግር ኳሱ ላይ ያሉት ባለስልጣናት ሌላ ደግሞ ፖለቲካ ላይ ብታስቀምጣቸው ብለህ ስታስብ የተለየ ነገር አታይም።
እዚህ ጋር ይገሸልጡሃል፣ እዛ ጋር ግን ይግጡሃል። ስፖርቱ ላይ ይገሸልጡሃል፣ ፖለቲካው ላይ ስትወስደው ይግጡሃል። በቃ።
እስቲ ወደ መነሻው እንለፍ።
አዎ፣ ለማንኛውም እንግዲህ ወደ ሌሎች መረጃዎቻችን እንለፍና የዳይመንድ ሊግ ውድድር በሞናኮ እየተካሄደ ነው የሚገኘው። ትናንትናም እንግዲህ የተለያዩ ውጤቶች ተመዝግቧል። ኢትዮጵያውያን አትሌቶች የተሳተፉበት ውጤቶች ተመዝግበዋል። እሱን እንመልከት።
ያው እንግዲህ የዳይመንድ ሊግ አሁን ሞናኮ ደርሷል። ሞናኮ ትናንትና ተካሂዷል። ከዛም እያለ ይቀጥላል። በኋላ ለአድማጮች በደንብ እንነግራቸዋለን። የአትሌቲክሱ መንደር ወሬ አሁን ከአሜሪካው ዩጂን እንዲሁም ከኮሎምቢያው ካሊ አሁን ወደ ዳይመንድ ሊግ ዞሯል እና ትናንት ምሽት የዳይመንድ ሊግ ውድድሮች ተካሂደዋል። ኢትዮጵያውያን አትሌቶች የተሳተፉባቸው ውድድሮችም ነበሩ። ለምሳሌ በ3000 ሜትር በሪሁ አረጋዊ ሁለተኛ ሆኖ ጨርሷል። በዚህ ርቀት ያልተለመደ አሸናፊ ነው የተመለከትነው። ቡሩንዲያዊው አትሌት ቴሪ ሚድኮማኖ ነው የራሱን ሰዓት፣ የሀገሩን ሰዓት፣ የአመቱን ፈጣን ሰዓት በማስመዝገብ ያሸነፈው። የገባበት ሰዓት 7:25.93 ነው። ይህ በቡሩንዲ የማይጠበቅ ድል ነው እና በርሄ 7:26.81 ገብቶ ጨርሷል። 15 ነጥብ ላይ ይገኛል። አሁን በውድድሩ ለቡሩንዲው የ20 ነጥብ ተሰጥቶታል። በዚህ በዳይመንድ ሊግ እንደሚታወቀው ከብዙ ውድድሮች በኋላ ነው ነጥባቸው ታይቶ ሽልማቱን መጨረሻ ላይ የሚወስዱትና ትናንትና የቡሩንዲያዊው አትሌት ባልተጠበቀ መልኩ አሸንፏል። በ3000 መሰናክል ሴቶች ኢትዮጵያን አሸንፏል እና ወርቋ ጌታቸው በ9:06.19 ሰዓት አንደኛ ሆና ስትጨርስ ሌላዋ ኢትዮጵያ አትሌት ዘርፌ ወንድማገኘው 9:06.63 ሁለተኛ ወጣለች። ጀርመናዊቷ አትሌት ኤሊዛቤት ቤርድ ሶስተኛ ሆና ጨርሳለች። በዚህ ውድድር በ1500 ሜትር ፋይዝ ኪፒዮጎ ስታሸንፍ ሂሩት መሸሻ አራተኛ ሆና ጨርሳለች። እቺ ፋይዝ ኪፒዮጎን የምትባለው አትሌት በጣም ጠንካራ አትሌት ናት። ትናንትና የሚያሳየችውን ብቃት ስታየው ወደፊት እንግዲህ በእርግጥ ወጣት የምትባል እንትን አትሌት አይደለችም። ነገር ግን በርቀቱ በጣም ስመጥር ከሚባሉት ውስጥ አንዷ ናት። በ100 ሜትር ሴቶች የተለመደችው ጃማይካዊት ትናንትና የሀገሯን ልጅ አሸንፋ ገብታለች። እንደሚታወቀው ባለፈው የዩጂኑ የዓለም አትሌቲክስ ሻምፒዮና ላይ በ100 ሜትር ሼሊያን ፍሬዘር ፕራይስ አሸንፋለች። አሁንም ራሷን በፊትም ተከትላት የገባችውን ሼሪካ ጃክሰንን አስከትላ ነው በዚህም ውድድር 10:62 ነው በመግባት ያሸነፈችው። የሀገሯ ልጅ ሼሪካ ጃክሰን ሁለተኛ ወጣለች። ይሄ የሚገርመው በ35 ዓመቷ አሁን ሼሪካ ማናት ሼሊ 35 ዓመቷ ነው። በዚህ 35 ዓመቷ አሁንም የ season ኑን ሰዓት አሻሽላለች። የራሷን ራሷ ናት መጀመሪያ የሚያዘችው፣ የራሷን ሰዓት አሻሽላለች። የራሷን seasonal best የሚለውን አሻሽላለች። 10:66 ነበር የአመቱ ፈጣን ሰዓት፣ አሁን 10:62 አድርሰዋለች። ሪከርዱም በእሷ እጅ ነው። 10:60 ነው የርቀቱ ሰዓት ማለት ነው። አሜሪካውያኖቹ ኖህ ላይልስ እና ኤሚዮን ኪንግቶን እና ሚካኤል ኖርማን የተፎካከሩበት የ200 ሜትር የወንዶች ሩጫ ደግሞ እንደሚታወቀው በዩጂን የዓለም አትሌቲክስ ሻምፒዮና አሸናፊው ኖህ ላይልስ አሸናፊነት ተጠናቋል። ብዙ ውድድሮች ናቸው የተካሄዱት። ለእኛ ፍጆታ ይህን ካነሳን በቂ ነው። ዳይመንድ ሊጉ አሁን በሞናኮ ተካሂደዋል። ከዚህ በኋላ በስዊዘርላንዷ ሉዛን ከተማ ይደረጋል። እያለ እያለ መስከረም ካለፈ በኋላ ነው የሚጠናቀቀው።
ለመስከረም መባቻ ጥቅምት መጀመሪያ አካባቢ ላይ ነው እንትን የሚለው።
እስከዛ ድረስ ይደርሳል። እንግዲህ እስካሁን የመጣበት መንገድ ትንሽ ትኩረት ተነፍጎት ነበር ከዚህ
ኦሪገን ከኦሪገን እና ከዚህ ከካሊ ውድድር ጋር።
ሉዛን ከተካሄደ በኋላ ብራሰልስ ይሄዳል። ከብራሰልስ በኋላ ዙሪክ፣ ከዙሪክ በኋላ ደግሞ ወደ ሻንጋይ፣ ከሻንጋይ በኋላ እዛው ቻይና ውስጥ ሹንዜን የምትባል ከተማ አለች። እዛ ላይ ነው እንግዲህ የሚያልቀው። እስካሁን በጣም በርካታ መንገዶች መጥቷል። ከዶሃ ነው የጀመረው። አሁን ሞናኮ ደርሷል ማለት ነው።
አሁን እንግዲህ የዳይመንድ ሊግ መረጃችን ይህንን ይመስል ነበር። በቀጣይነት እንግዲህ የኢትዮጵያ እና ሩዋንዳ የቻን የመጨረሻ ዙር ማጣሪያ ጨዋታቸውን የሚያደርጉበት ቦታ ታውቋል። የኢትዮጵያ ብሔራዊ ቡድን እንግዲህ የመጀመሪያውን ዙር የደቡብ ሱዳናቸውን በደርሶ መልስ በሰፊ ውጤት አሸንፎ ወደ ዋና ውድድር ለማለፍ ከሩዋንዳ ጋር እንግዲህ የ180 ደቂቃዎች ፍልሚያ ብቻ ይቀሩታል። ለዚህ ወሳኝ ጨዋታ በትናንትናው ዕለት እንግዲህ የተሰባሰቡት ብሔራዊ ቡድኑ የኢትዮጵያ ብሔራዊ ቡድን ዛሬ ወደ አዳማ በማቅናት መደበኛ ልምምዱን እንደሚጀምር ነው የተዋወቀው። እንግዲህ ሀገራችን ኢትዮጵያ አሁንም ሜዳዎቿ ፍቃድ ስላላገኙላት ከሩዋንዳ ጋር ሰኔ 20 የሚደረገው የመጀመሪያ ጨዋታ በታንዛኒያ ዳሬ ሰላም ቤንጃሚን ሙካፓ ስቴዲየም ነው ጨዋታውን የምታደርገው፣ የራሷን ጨዋታ ማለት ነው። ከብሔራዊ ቡድኑ ጋር በተያያዘ ሱራፌል ዳኛቸው በጉዳት ምክንያት ከብሔራዊ ቡድኑ መቀነሱና በሱ ምትክ ደግሞ ወንድማገኝ የሀዋሳ ከተማ ወንድማገኝ እንደተጠራ ነው መረጃዎች የሚያመለክቱት።
ከደቂቃዎች በፊት ስቱዲዮ ከመግባታችን በፊት አስፋው የብሔራዊ ቡድኑ ተጫዋቾች እኛው ጎረቤት ህንፃ ላይ ናቸው ያሉት፣ ጎረቤት ሀገር እና አጋጣሚ ወደ ልምምድ ወደ አዳማ ለመሄድ ወደ ትላንትና ነው ሪፖርት ያደረጉት። ዛሬ ነው እንግዲህ ልምምድ የሚሰሩት። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ለመሄድ እዛ ውጪ ላይ ተመልክቻቸዋለሁ። እኛ ወደ ስቱዲዮ ስንገባ ስንመጣ ማለት ነው። እንደተባለው እንግዲህ የመጀመሪያው ጨዋታ ታንዛኒያ ቤንጃሚን ሙካፓ ስቴዲየም ነው የሚደረገው።
ለምን እንደተመረጠ ግን ግልጽ አይደለም።
አይ ይሄ by default ይታወቃል። አንደኛ ከደቡብ ሱዳን ጋር የነበረውን ጨዋታ የተደረገው እዚህ ሜዳ ላይ ነው። ሜዳውን በለመድከው ቁጥር፣ አየሩን በለመድከው ቁጥር አዲስ አይሆንብህም።
እንደው ከገቢ አንጻር
እሱ ምንም ጥያቄ የለውም። ስቴዲየሞች አልተፈቀዱም።
ሉንጎ እዛ አንተም የለመድክበት።
ደግሞ አሁን ግራ እግሬን ተጎድቼ ልምጣ ማለት ከዚህ በፊት የነበረው ጨዋታ እዛ ነው የተደረገ የነበረው። ይሄ የቻን ነው፣ ያኛው እንግዲህ የአፍሪካ ዋንጫ ማጣሪያ ስለሆነ መደረጉ አይቀርም። ሌላ ጨዋታ መደረጉ ስለማይቀር ያ ነው። በእርግጥ ያው ቀጥሎ የሚመጣው የስራ አስፈጻሚ ነው ውሳኔ የሚያስተላልፈው፣ ወይንም ደግሞ እንግዲህ በምን አይነት miracle ወይ ደግሞ በምን አይነት ተአምር ስቴዲየሞቻችን ሊፈቀዱ ይችላሉ፣ ፈጣሪ ብቻ ነው የሚያውቀው። እና ስፖርቱን እንመራለን ብለው ስፖርቱ ላይ የተቀመጡ መሪዎቻችን ናቸው የሚያውቁት ይሄንን። ዞሮ ዞሮ ግን የቻን የአፍሪካ ዋንጫ የመጀመሪያው ጨዋታ እንግዲህ ያው በርከት ያሉት ወደ ሰባት የሚጠጉ ተጫዋቾች የቅዱስ ጊዮርጊስ ተጫዋቾች አሉ በዚህ ቡድን ውስጥ፣ በዚህ ብሔራዊ ቡድን ውስጥ ማለት ነው። ወደ ሰባት ወይም ስድስት የሚጠጉ ተጫዋቾች። እነኚህ ተጫዋቾች እንግዲህ ከቀናት በፊት የታንዛኒያው ሲምባ ጨዋታውን ሲያደርግ እዛ ስቴዲየም ላይ ጨዋታቸውን አድርገዋል። ከ2 ሳምንት በፊት ይመስለኛል የኢትዮጵያ ብሔራዊ ቡድን ከደቡብ ሱዳን ጋር ያደረገውን ጨዋታ በደርሶ መልስ እዛው ስቴዲየም ውስጥ ነው ያደረገው። ስለዚህ የለመድከው ሜዳ ላይ ብታደርግ የተሻለ ነው። አዲስ አየር ንብረት፣ አዲስ ሜዳ ከመልመድ ማለት ነው። ሩዋንዳም እንግዲህ ከ2 ቀናት በፊት መሰለኝ ስቴዲየሟ እገዳ የተነሳለት ማሻሻያዎችን አድርጋ ማለት ነው። ያደለው እንደዚህ ያደርጋል፣ ያላደለው ደግሞ በሌላ ይናቆራል።
በጣም ነው የሚቆጨኝ እኔ እንደዚህ አይነት ነገር ስታይ። ኢትዮጵያ እኮ ከሌሎቹ በቅኝ ግዛት ውስጥ ያልነበረች፣ ራሷን ማለት ከሌሎቹ የተሻልኩ ነኝ ብላ የምታስብ ወይም ደግሞ እንግዲህ በ quotation ውስጥ አድርገውና ይሄ ነጻነት ተምሳሌት ሀገር ነኝ የምትል ሀገር ናት። ነገር ግን እንደዚህ ሜዳ አጥተህ ከጎረቤት ከኛ በኋላ ነጻነታቸውን አግኝተው አሁንም ገና ወደ እድገቱም አልደረሱም። እንደው ከኛ ጋር ስታስተያያቸው አሁን አፍሪካ መዲና ናት። ብዙ international ስብሰባዎች እዚህ ነው የሚደረጉት ምናምን። አፍሪካ መዲና ናት ብለህ ስታስብ አንድ ደረጃውን የጠበቀ ሜዳ የሌላት ሀገር ስትሆን ይቆጫል።
ማለት ዜናውን ስትሰራ እኮ የአፍሪካ ርዕሰ መዲና ነኝ ስትል ሚራባ ስቴዲየም የላትም ብለህ ብትሰራ ጥሩ ነው የሚሆነው። ለምን at least ሰዎቹ መስማት ይጀምራሉ ብዬ አምናለሁ። ይሄ የሚመለከታቸው ሰዎች እኔ የትኛውም እንትን ላይ ስፖርት ቱሪዝም ነው እኮ አስፋው፣ እንዴ እንዴት ነው የምናስበው?
ያው ምን ያህል እያወጣን ነው አሁን? ደቡብ ሱዳንን ስንገጥም ያወጣ ነው ሪፖርት አልሰማንም እንጂ ያወጣ ነው ገንዘብ አለ ማግኘት ሲገባል በራስ ሜዳ።
እሱም ብቻ አይደለም። አንደኛ ይኸውልህ ሰዎች ወይም ደግሞ ደጋፊዎች በሜዳቸው ድጋፍ ክለቦች ማነው ብሔራዊ ቡድኑ ድጋፍ ብሔራዊ ቡድኑ በሜዳው ተጫውቶ ድጋፍ እንዳያገኝም እየከለከልከው ነው።
ታንዛኒያ ሄደህ 7 ቀንና 6 ቀን ቆይተህ ለመምጣት የአውሮፕላን ትኬት የማይቀመስ ሆኗል።
አሁን ደግሞ በጣም ነው የተወደደው።
አዎ፣ እሱ ነው የማይቀመስ ሆኗል። በቃ የአልማዝ ዋጋ ሆኗል። ሆቴሉን አስበው፣ መቼም በመንፈስ አትኖርም ሳትበላ ወይ ሳትጠጣ አትኖርም። 7 ቀን ይህንን ስታወጣ እንደ ደጋፊ እንኳን ልሂድና ልይ ብለህ ይከብዳል። አይደለም ግለሰብ ወይም አይደለም አንድ የሬዲዮና የቴሌቪዥን ተቋም ጋዜጠኛ ወይም ደግሞ ተቋሙ በራሱ ይሄን ሊያደርግ ቀርቶ ብሔራዊ ቡድኑም ሰው እየቀነሰ ነው እንትን የሚለው፣ የሚሄዱትን ሰዎች እየቀነሰ የሚያደርገው ለምንድን ነው? የበጀት ገደብ ስላለ ነው። ስለዚህ ይሄን ነገር ግን መሄዳችንን ማስተካከል ብንችል፣ ብዙዎች በሚረባና በማይረባ በእንካ ሰላምቲያ ጊዜያችንን ከምንጨርስ፣ ከምንነታረክ፣ ሁሌም ሁሌም የማነሳው አለ፣ ከሌሎች መጥፎ መጥፎውን ነገር ክፋት ክፋቱን ከምንወስድ መልካም መልካሙን እየወሰድን የክለብ አመራሮች፣ የእግር ኳስ ተጫዋቾች፣ እግር ኳሱን እንመራለን ብለው የተቀመጡ ሰዎች፣ በሚኒስቴር መስሪያ ቤት ውስጥ እግር ኳሱን ወይም ስፖርቱ የሚመለከታቸው ሰዎች፣ መንግስትም እንደ ማህበራዊ እንትንነቱ ኃላፊነቱ የሚመለከታቸውም ሰዎች ይሄንን ነገር ማድረግ ቢችሉ የተሻለ ነው ብዬ አምናለሁ። ይሄ ባልሆነ ቁጥር ራሱን የቻለ ወጪ፣ ራሱን የቻለ ደግሞ አደጋ ስለሚኖረው ማለት ነው።
አዎ፣ እንግዲህ ይሄኛውን እዚህ ላይ ገታ እናድርገውና ምክንያቱም ገና ጊዜያቶች አሉን እንቀጥላለን። ወደ ኢትዮጵያ ንግድ ባንክ ጉዞ እንመለስ።
አዎ፣ የኢትዮጵያ ንግድ ባንክ እንግዲህ በሴካፋ ዞን የአፍሪካ ሻምፒዮንስ ሊግ ማጣሪያ ውድድር ላይ ለመሳተፍ በዛሬው ዕለት ወደ ታንዛኒያ አቅንቷል። ወደ ስፍራው የሚያቀኑትም 20 ተጫዋቾች በመልካም ጤንነት ላይ እንደሚገኙ ነው የተገለጸው። አሰልጣኝ ብርሃኑ ግዛው የሚመሩት ንግድ ባንኮች እንግዲህ የፊታችን ሰኞ 7 ሰዓት ላይ ከዛንዚባሩ ክለብ ዋሪየርስ ኩዊን ጋር የመጀመሪያ ጨዋታውን ያደርጋሉ ማለት ነው። እንግዲህ ዛሬ 4 ሰዓት ተኩል ነው ያቀኑት። አሁን መንገድ ላይ ነው የሚሆኑት።
አሰልጣኙን አናግሬያቸው ነበር በስልክ አለ። ግን ከዛ በፊት አንተ ስለነበርክ ሽኝቱ ላይ የምትለን ነገር?
ቡድኑ በደስ በሚል መንፈስ ነው ወደ ታንዛኒያ ጉዞን እያደረገ ያለው። እኔም እንግዲህ ያው ልክ ቅድም እንዳልኩ ልክ እንደ ሳሙኤል ኤቶ የፈጠነ ባይሆንም አንዳንድ ነገሮች ለማውራት ሞክሬያለሁና ምን እንጠብቅ የሚለው ነው የመጨረሻ ጥያቄ የነበረውና ከባለፈው ዓመት የተሻለ ውጤት ለማምጣት ተዘጋጅተናል የሚል ነው መደምደሚያው የሆነው ማለት ነው።
እስቲ እናዳምጠው። አንድ አናግሬዋለሁ በቀጥታ የስልክ ከመነሳታቸው በፊት የስልክ ሪፖርት አለና እስቲ እሱን እኔ በቅድሚያ በጣም አመሰግናለሁ። ያው እንግዲህ አሁን ወደ ታንዛኒያ ዛሬ ትጓዛላችሁ። አጠቃላይ ዝግጅቱ፣ የቡድኑ መንፈስ ምን ይመስላል? አሰልጣኝ ብርሃኑ።
የቡድናችን ዝግጅት እጅግ በጣም ደስ ይላል። ማለትም ያው ከቅርብ ጊዜ ከውድድር መምጣታችን የውድድር መንፈስ ወይም ደግሞ match fitness የሚባል ነገሮች አሉ እና ለሱ ደግሞ በደንብ ጠቃሚነት አለው። ሌላው ደግሞ በዚህ ውድድር ላይ ጥሩነቱ አምና ይዘን ከሄድነው ከ20 ልጆች 14 ልጆች አምና የነበሩ ልጆች ናቸው እና አሁን ስድስት ልጆች ናቸው የጨመርነው እዚህ ላይ። ስለዚህ 14 ልጅ ማለት ከግማሽ በላይ ወይም ደግሞ 75% ስላለ የውድድሩን መንፈስ በደንብ ያውቀዋል። ጥሩ ነው ብዬ ደግሞ የማስበው በ under 20 ም በዋናው national team ም ሁለት ጊዜ እንደዚህ አይነት tournament ኦች ዘንድሮ አድርገናል። ከዛ ውስጥም ጥሩ መጥፎ ነገሮችን እንማራለን። እዛ ውስጥም under 20 እና ዋናው national team ውስጥ ስላሉ ውድድሩ ያው ከባድ እንደሚሆን ይጠበቃል። ግን እነዚህ አይነት ከባድ ውድድሮች ላይ ልጆቻችንን ከዚህ አሁን ካላቸው ልምድ ከተለያየ ብሔራዊ ቡድንም ስለመጡ የተሻለ ነገሮችን ለማስመዝገብ ያው ሁላችንም ተዘጋጅተናል። ከዛ በተረፈ ሌላው አሸናፊ ሆነን በመምጣታችን በፕሪሚየር ሊጉ ላይ ፈጽሞ የበላይነት አሳይተናል። ያ ያሳየነውም የበላይነት ደግሞ ከሀገር ውጭም ለማሳየት ያለንን ነገር ተጠቅመን ለመምጣት ዝግጅት ላይ ነው ያለነው።
ያው እንግዲህ ሎዛ መዲና ባለፈው ውድድር ላይ ስማቸውን የተከሉ አጥቂዎቻችሁ ናቸው። አሁን ደግሞ ከ20 ዓመት በታች ልምድ ያላቸውን ተጫዋቾች አካታችኋል እና የተለየ ቡድን እንጠብቅ።
ጥሩ ቡድን እንጠብቁ። በቃ የተሻለ ቡድን፣ አሸናፊ ቡድን፣ እንደገና ደግሞ ኢትዮጵያዊነትን የሚገልጽ ቡድን ጥሩ ነው ብዬ ነው የማስበው። ይሄ ቡድን ደግሞ የኔ ብቻ አይደለም፣ የ13ቱም አሰልጣኞች ውጤት ነው ብዬ ነው የማስበው። እኔ ብቻ እንደ አጋጣሚ ሻምፒዮን ሆንኩ መድረኩ ላይ ልታይ እንጂ የ13ቱም አሰልጣኞች ውጤት ነው ብዬ ነው የማስበው። ያ ደግሞ የተሻለ ነገሮችን እናስመዘግባለን። ያን ያልኩበት ምንድን ነው፣ ከሁሉም ጋር ተፎካክረናል። ከተወሰነ ደግሞ ልጆች የተወሰነ ልጆች ከየክለቡ ወስደናል። በሁሉም አሰልጣኞች የሰለጠኑ ልጆች ስለሆኑ ሁሉም ሰው የራሱን ድካም የራሱን ልፋት የሚያይበት ነው ብዬ ነው የማስበው። ይህ ቡድን እርግጠኛ ነኝ አንድ ሊያደርገን ይችላል። በአንድነታችንን ደግሞ በደንብ ሊያመጣ ይችላል። ጥሩ ቡድን ያው ትመለከታላችሁ ከፈጣሪ ጋር። ያው እግር ኳስ ዛሬ የተነበየው ነገር ሜዳ ላይ ሌላ ነገር ስለሚሆን እንዲህ ነው ብለን መናገር አንችልም እንጂ አሁን ያለው spirit፣ አሁን ያለው ፍላጎት ታሪክ ለመስራት ወርቃማ እድል ላይ እንዳለንና ከዚህ በኋላ ይህን ወርቃማ እድል ለማግኘት ይከብደናል። ረጅም ጊዜ እንሄዳለን። በፊት የነበሩትን እና አዲስንም እና ራሄልንም ረጅም ጊዜ እንደሄድን ሁላ ይሄ ደግሞ በአጭር ጊዜ ጥሩ ትውልድ ነው ብዬ ነው የማስበው እና ለዛውም አስተዋይ ትውልድ ነው። የአስተዋይ ትውልድ ደግሞ አዲስ ስጦታ ለኢትዮጵያ ይዞ እንደሚመጣ ተስፋ አደርጋለሁ።
የእናንተ ውጤታማነት ቀጣይ ተሳታፊ ቁጥር ለመጨመር የራሱ የሆነ አዎንታዊ ጎን አለው። ቀደም ብለህ አንተም እንዳልከው አሁን ያሉት ተጫዋቾች አንዳንዶቹ ከሌሎች ጋር ስለተመረጡ ወይም ከሌሎቹ ስላስፈረምካቸው የሁሉም እጅ አለበት እያልክ ነው። ስለዚህ አሁን የእናንተን ውጤታማነት መፈለግ ግድ ነው ማለት ነው።
ምንም ጥያቄ የለውም። እኔ አንድ ነገር እዚህ አስዬ እንደውም በደንብ አድርጌ ልንገር፣ እኛ ኢትዮጵያኖች መደናነቅ ወይም መከባበር አይታይብንም። ሁለተኛ እኔ ለምሳሌ አሁን 13ቱም የአሰልጣኞች ወይም ደግሞ 13ቱም ክለብ ውስጥ ያሉት ተጫዋቾችን ባለሙያተኞችን ምናምን እያልኩ እያነሳው ነው። እንደ ወደ ቀናነት መንገድ ጎራ እንድንል አስፈላጊ ሆኖ ነው፣ አስፈላጊነት አለው ብዬ ነው ማምነው። በውስጣችን ችግሮች የሉም ማለት አይደለም። በውስጣችን በጣም ከፍተኛ ችግሮች አሉ። ፊት ለፊት የወጣ ችግሮችም አሉ። አሁን እኛ ስንሄድ እኛ አሰልጣኞች ሆነን ራሱ መደጋገፍ ያቃተን በጣም ይሄ ግልጽ የሆነ በቃ ብርሃኑንም ተጫዋቻንም አቃጥላለሁ ብለው ጦርና ጋሻ ይዘው የመጡትም አሰልጣኞች አሉ። ተጫዋቹም የከለከሉን ተጫዋቾች አሉ። ግን እኛ እንደ እንትን እንደው በቃ ክፋትም አናወራም፣ ጥሩ ላይ ነው ያለ ነው እና ብንማር አንድ ነገር ልንገር፣ ቪጋ ኩዊንስ የሚባል ቡድን አምና ከኛ ጋር ተጫውቶ 4-2 ያሸንፈን፣ 4-2 ስናሸንፍ በሙሉ አገሪቷ ውስጥ ያሉት ዋና ዋና አሰልጣኞች ተመካክሮ ይሄ ቡድን ለምን አሸነፍን? ይሄ ዋንጫ ከኛ ማምለጥ የለበትም። ጠንካራው በሊግ ውስጥ ኢትዮጵያ ንግድ ባንክ ነው። ስለዚህ የኢትዮጵያ ንግድ ባንክን አጨዋወት እየቆጠርን እንነግርሃለን፣ አንተ ማስተካከል። አንደኛዋ አስተባባሪዋ እዚህ ውስጥ ስለነበረች እና እንደ አጋጣሚ የወደቀባትን ወረቀት አይተን የኛ ፊዚዮቴራፒ ስንታየሁ ተሾመ በፍጥነት ቶሎ ወስዳ የሚነጋገሩበትን አጀንዳ አሳየች። ስለ እውነት ከሆነ ግን ከዛ በኋላ የተጣሉ የተጋጩ ሲሰሩ ሀገራቸው ላይ ሲሰሩ ምናምን እንግዲህ ሲጫወቱ ሰዎች ይጋጫሉ። ያው ቅዱሳኖች አይደሉም። ግን በሀገራቸው ጉዳይ ላይ ግን ግጭታቸውን ትቶ በደንብ ተወያይቶ ከመልበሻ ክፍል እንኳን ሲወጡ ገበያ ወጡ ነው የሚመስሉ። ስለ እውነት ከሆነ አምናም ዘንድሮ አንዳንድ ወር ያላቸው ተጫዋቾች ለምሳሌ ነሐሴ ወር ውስጥ እንኳን ቢሆን ለምሳሌ ውድድራቸው ነሐሴ ውስጥ ቢሆን ምንም ማለት አይደለም። ነሐሴ 30 ለሚጨረስ አሁን 26 ቀን ላላት አንሰጥም በፍጹም ብሎ ያለ አለ። ያ ማለት ደግሞ በዚህ አጋጣሚ ቀና የሆኑትን ልናመሰግን ይገባል። በተለይ የአዲስ አበባ ከነማ አሪያትን የሰጠበት መንገድ፣ ድሬዳዋ ደግሞ ብርኬን በቴሌግራም ነው ይላከለ። ስለዚህ ኢትዮጵያ ንግድ ባንክ ሀገርን ሲወክል በእኔ ውስጥ አለን ያለ ድሬዳዋ፣ አዳማ ከነማ ከልብ እናመሰግናለን። Coach staff ኦችን ሁሉንም፣ ምክንያቱም ቀናነታቸውን በደንብ አሳይቶን ስለነበረ መከላከያ፣ እነዚህ አራቱ በተገቢ ሁኔታ ሰጥቶናል።
ማን የከለከለው መናገር ይቻላል?
ምንም ጥያቄ የሌለው አንድ ነገር ማውራት አለብን ብዬ አስባለሁ። ለምሳሌ የስኪመሯ ተጫዋች የሆነችዋ ኒቦኝየም ከዚህ በፊት 2 ዓመት እኔ ጋር ነበረችው እና እኔ እንግዲህ አቅም እንዳላት ችሎታ እንዳላት አየሁኝ። አሰልጣኝ ስንሆን ነጋዴ መሆን አለብን። ነጋዴ ለምሳሌ ትርፋማ የሚሆንባቸው ቦታዎች ላይ ቢያስቀይመው እንኳን አይቀየምም። መልሶ ሄዶ ዛሬ ዋጋው ስንት ነው ይላል፣ ገዝቶ ለሌላው ይሸጣል። አሰልጣኝም ተጫዋች አጠገቡ ዛሬ ከሄደ ውጤታማ ከሆነ ለምዶ ማታመጣ ምን ችግር አለ? እኔ እንደዛ ነኝ። ስለዚህ አሁን እቺ ልጅ ከማብራት ኃይል ነው የምትጫወተው። ሰኔ ነሐሴ 30 ነው already ውሏ የሚጠናቀቀው። እባክሽ ስጠኝ ብለን በተለያየ ነገር በአሰልጣኟንም ስራ አስኪያጆችንም ሁሉንም ስናናግር አንዳንዴ ተጫዋችንም ማክበር ያስፈልጋል። ለተጫዋችም ክብር መስጠት ያስፈልጋል። 3-4 ቀን ተጫዋቿ ተመላለሰች። እኛም ደብዳቤ ጻፍ፣ ስለዚህ እነሱ የሄዱበት ውላቸውን ማክበር ስለነበረበት እሺ ብለን አስቀርተናል። ይሄን ያህል ግን ክፍተታችን ማሳየት የለብንም። ለምን መሰለህ አስቲ፣ ክፍተታችን ይሄን ያህል ሆኖ የሚሄዱትም ተጫዋች እንደገና ደግሞ የቀሩትም የፕሪሚየር ሊግ ተጫዋች እሄዳለሁ ብላ ጓጉቶ የተነሳውን ተጫዋች እና እዛ አቅሜን አሳያለሁ ያለው 26 ቀን ለሆነው ነገር እኔ በየትኛውም ሂሳብ ብርሃኑን ጥላው ወይም ደግሞ የብርሃኑን ስም በፈለግከው ነገር አንሳ ወይም ደግሞ ብርሃኑን ከሰ ብርሃኑን ተናግረህ ፊርማ ለመጨመርና ምንድነው የገንዘብ ድርጅቱ አንተ በቃ እንደሰራ ጀግና ነው ምናምን ብለህ እንዲቆጥርልህ ከፈለግ ብርሃኑን አንሳ መንበል ግን ተጫዋች ጋር በፍጹም መከባበር አለብን ብዬ ነው የማስበው። ምክንያቱም ያ ማለት በደንብ ከዛ አንድም ተጫዋች እኮ ሐዋሳ ከነማ ውል የላትም ፈርማለች። የቤተሰብ ችግር ስለገጠማት አውርተናታለች፣ ትተናል። ስለዚህ በዚህ አጋጣሚ እንዲህ አይነት ነገሮች ባይገጥሙም በተለይ እድሜያችን ትንሽ ትልቅ ያለ ምራቅ የዋጥን ሰዎች ወጣቶች ላይ ታዳጊዎች ላይ የምናሳርፋቸው ነገሮች ጥሩ ቢሆን። አዝናለች። ለምሳሌ ልጅቷ እኔ ፌስቡክ ላይ የሚጽፍልኝ ሬዲዮ ላይ የሚያወራልኝ ለ26 ቀን እንደዚህ አይነት እድል ይዘጋብኛል ብሎ አያቸው። የሚያዩት አመጣጣች ከየት ቦታ እንደመጡት ከመስከረም 1 ጀምሮ እኛ ጋር በይፋ አስፈርመናል። ውል ስለምናከብር ሰውን ማለት ነው። Anyway ለማንኛውም እንዲህ አይነት ነገሮችን ተመልክቻለሁ፣ እንዲህ አይነት ነገሮችን አይቻለሁ። ዞሮ ዞሮ ለማንኛውም ሌሎቹ ደግሞ እግዚአብሔር ይስጣቸው ቅድም የጠሯቸው እና የሁሉም ክለብ አሰልጣኞች ደግሞ አሁን ሲሄድ ይቅናችሁ ይቅናችሁ ብሎ ነው የሄዱት። ብርሃኑ ዛሬ ሊኖር ይችላል፣ ላይኖር ይችላል። ነገ ይህን ክለብ ሊረከቡት ይችላሉ። አንድ መሪ፣ አንድ ኃላፊ ሀሳብን ሲጠይቅህ ስልክማ ለማንሳት እንደገና ደግሞ ዞር በሉልኝ ማለት ትንሽ በተወሰነ መልክ ያበሳጫል እና ዞሮ ዞሮ ግን በእኛ በኩል እነዚያ የመጡት አራቱ ልጆች የሰጡንን አራቱንም ክለብ እናመሰግናለን። ቶሎ መልቀቂያ ሰጥቶን ሀገራችንን ስለወከላችሁ እባካችሁ ጠንክሩልን ስላሉ እግዚአብሔር ያከብርልን ነው የምንላቸው። ለሌሎችም ልብ ይስጣቸው። በተለይ ደግሞ ለወጣቶች ለታዳጊዎች እኛ ግንባር ቀደም መሆን አለብን። ሌላው ደግሞ ገና ጨቅላ ነው የሴቶች እግር ኳስ አላደገም። አፈር በልተናል። 23 ዓመት ደክመናል። የእኛን ድካም ደግሞ በተለያየ ቦርድ ላይ በዝርዝር ስላቀረብክ ብርሃኑ ይጠፋል ማለት አይደለም። እንደውም የኔም የመስራት ውጤት ነው በደንብ የሚያሳየው እና በተቻለ አቅም ቀርበን ብንነጋገር instructor ነን፣ እናስተምራለን። ሌላ ወጣቶችን ቃል ወጣቶችን ደግሞ በእንደዚህ አይነት ነገር እንዴት አድርገህ ነው ታዲያ ልታስተምረው የምትችለው? እና በተቻለ አቅም ይሄ ነው ችግር የገጠመን። ዞሮ ዞሮ በአጠቃላይ ክለባችን በሽኝት ፕሮግራማችን ላይ ያደረገልን ተጫዋቾቼ አሁን ያላቸው ቆራጠኝነት፣ እርስ በርስ ያለን ግንኙነት እጅግ በጣም እጅግ በጣም ደስ ይላል።
በጣም አመሰግናለሁ።
አዲካ Tour and Travel በሀገራችን አንጋፋና ቀደምት ከሆኑት ዘመናዊ የሰርግና የኪራይ መኪኖችን በማከራየት ቀዳሚ የሆነው ድርጅታችን ለባለመኪኖች አዲስ የምስራች አለው። ዳጎስ ያለ ገቢ የሚያገኙበትን የስራ ዕድልም ፈጥሮሎታል። ማንኛውም ዘመናዊ የሆኑ የቤት ተሽከርካሪዎችን ከግል አገልግሎት አልፈው የገቢ ምንጮ እንዲሆኑ አመቻችተንሎታል። V8፣ RAV4፣ ቶዮታ ኮሮላ፣ ሃዩንዳይ፣ ቪትስ፣ ያሪስ፣ high roof ሚኒባስ፣ ኮስተርና ለሰርግ የሚሆኑ ማርቸዲስና ሊሞዚን የመኪና ባለንብረቶች ኑ አብረን እንስራ ይላችኋል። አዲካ Tour and Travel ቦሌ በሚገኘው አዲካ ህንፃ ሁለተኛ ፎቅ ቢሮአችን በአካል በመገኘት ወይም በቴሌግራም ቻናላችን አዲካ Car Rental ብለው ይቀላቀሉ። የመኪናውንም አይነት ከነምስሉ በመላክና በመመዝገብ አዳዲስ መረጃዎችን በማግኘት ተጠቃሚ እንዲሆኑ እንጋብዛለን። ለበለጠ መረጃ በሞባይል ስልክ ቁጥራችን 0913 61 56 57 ወይም በቢሮ ቁጥራችን 0116 72 25 19 ይደውሉ። አዲካ አስጎብኝና የጉዞ ወኪል።
ማርሻ የቀዶ ሕክምና ማዕከል የፀጉር ንቅለ ተከላን በአስተማማኝ መንገድ በማከናወን የብዙዎችን ደስታ መልሷል። ለመረጃው የፀጉር ንቅለ ተከላው የሚከናወነው ከኋላችን ከሚገኘው የፀጉራችን ክፍል የፀጉር ዘለላዎችን በከፍተኛ ጥንቃቄ በመነቃቀል ወደ ተመለጠው ወይም ወደ ሳሳው የፀጉራችን ክፍል በማምጣት የሚተከል ሲሆን በሂደትም ፀጉራችን ቀድሞ ወደ ነበረው ተፈጥሯዊ ይዞታ የሚመልስ ነው። ይህ ሁሉ የሚከናወነው በጣም ዘመናዊ የሆነውን Sapphire Blade የተሰኘውን የቴክኖሎጂ ውጤት በመጠቀም ሲሆን ፀጉር በሚነቀልበት ቦታ ምንም አይነት ጠባሳ እንዳይፈጠር ይረዳል። ከቱርክ ሀገር በመጡና ሀገር ውስጥ ባሉ በሙያው ከፍተኛ ልምድ ባላቸው ሐኪሞች መሰጠቱ ውጤቱን የተሳካ ያደርገዋል። በነገራችን ላይ የፀጉር ንቅለ ተከላው ለወንዶችም ለሴቶችም የሚሰራ ነው። ማርሻ የቀዶ ሕክምና ማዕከል በተጨማሪም የቦርጭ፣ የጡት፣ የጠባሳ፣ የንቅሳትና ለሌሎችም የ plastic surgery ሕክምናዎችን ይሰጣል። እንዲሁም የአንጎልና ህብለሰረሰር፣ የጀርባ ቀዶ ሕክምና፣ የአጥንት፣ የመገጣጠሚያና የጅማት ችግር ላለባቸው የቀዶ ሕክምና ይሰጣል። ማርሻ የቀዶ ሕክምና ማዕከል አድራሻ ቦሌ ከደንበል ጀርባ፣ ስልክ 0906 55 55 55 ወይም 0930 10 97 51።
የሐመረኖ መካከለኛ ክሊኒክ ጤና ይስጥዎ። ሁሌም ሰላም ሁኑልን። ጤና ያጡ እንደሆነ አስቡ፣ ወደ ጤና ተቋማችን ብቅ ይበሉ። በኬሚስትሪ የተደገፈ ሙሉ የላቦራቶሪ አገልግሎት፣ መለስተኛ ቀዶ ጥገና፣ የግርዛት አገልግሎትን ጨምሮ ልምድ ባላቸው ሐኪሞች የ24 ሰዓት አገልግሎት እንሰጣለን። አድራሻ ሰሚት ሳፋሪ መብራቱን አለፍ ብሎ ዳሽን ባንክ ላይ እንገኛለን። ጄኤ ሐመረኖህ መካከለኛ ክሊኒክ የጤናው ኋላ።
ተመልሰናል አድማጮቻችን። እንግዲህ ቀደም ሲል የተከታተልነው ከአሰልጣኝ ብርሃኑ ግዛው ጋር ባልደረባችን አስፋ ያደረገውን ቆይታ ነበረ። እስኪ እንመልከት ያሉትን ጉዳዮች፣ ምንድነው የምንጠብቀው ከኢትዮጵያ ንግድ ባንክ የሚለውን ያው።
እንግዲህ አሰልጣኝ ብርሃኑ ግዛው ዝግጅቱን አስመልክቶ ሰፋ ያለ ነገር አንስቷል። አዳዲስ ወደ ክለቡ የተሰባሰቡ ተጫዋቾች አሉ። ከታንዛኒያ መልስ ደግሞ ከክለቡ ጋር የሚለያዩ ተጫዋቾች እንዳሉ ይጠበቃል። በክለቡ ውስጥ ከ10 ዓመት በላይ ያገለገሉ ተጫዋቾች አሉ። አሁን ታንዛኒያ ከሄደው ቡድን ውስጥም አብሮ የማይቀጥሉ ልጆች እንዳሉ ነው አንዳንድ መረጃዎች የሚያመለክቱት። እነኚህንም አስቦ ቀጣዩንም season አስቦ ነው እንግዲህ አሰልጣኝ ብርሃኑ ግዛው ወደ ስድስት የሚጠጉ ተጫዋቾችን ያስፈረመው። አንድ ያነሳው ቅሬታ ግን ቀደም ሲል እሱም ሲያነሳ እንደነበረው አሁንም ለእግር ኳሳችን የሚበጅ አይደለም አስፋው። እግር ኳስ ንጹህ የሆነ ሕሊናን ወይ ደግሞ ንጹህ የሆነ ነገርን ይፈልጋል እና ንጹህ ልቦናን ይፈልጋል። በተለይ ከአንድ ተጫዋች ጋር ተያይዞ ክለቧ እርግጥ ነው 20 ምናምን ቀን፣ 24 ወይም 25 ቀን አካባቢ ውል ሊቀራት ይችላል። ነገር ግን እቺ ልጅ እየተጫወተች ቢሆን፣ ግዴታ ኖሮባት ቢሆን፣ ቢሆን አሰልጣኙም እንደማይጠይቅ 100% እርግጠኛ ነኝ እኔ።
ውድድሩ ቢኖር፣ ውድድሩ
ነገር ግን ህግ የማይሻር አይደለም፣ የማይቀያየር አይደለም። አንዳንዴ በሰዎች ሕሊና ውስጥና በሰዎች መልካምነት ውስጥ የምናያቸው ብዙ ነገሮች አሉ። ዞሮ ዞሮ ግን አንድን ግለሰብ ለመጉዳት ወይ ደግሞ አንድን ተቋም ለመጉዳት ተብሎ ብዙ ጥፋትን የሚያስከትሉ ነገሮች ማድረግ አስፈላጊ ነው ብዬ አላምንም። ዞሮ ዞሮ ግን እዛ ጋር ይሄን ነገር የሰሩ ሰዎች አምኖበት ሰርተዋል። በእርግጠኝነት የምነግርህ ነገ ወይም ተነገ ወዲያ ደግሞ መስቀለኛ መንገድ ላይ ቆመው ደግሞ ሲቸገሩ ታያቸዋለህ። እነኚህ ሰዎች 100% እርግጠኛ ሆኜ ነው የምነግርህ።
ሊገናኙ ይችላሉ። በተመሳሳይ አሁን ምንድነው እኔም ቅድም ያነሳው ጥያቄ አንደኛው አሁን የኢትዮጵያ ንግድ ባንክ ውጤታማ መሆን ቀጣይ ለምሳሌ ባለፈው አንተ እንዳልከው ሁለት ይሁን ቢባል ከዚህ ከኢትዮጵያ ሁለተኛ የወጣውም እድል ያገኛል ማለት ነው። ስለዚህ
ምንም ጥያቄ የለውም። አሁን እሱ ብቻ ሳይሆን አስፋው አንድ ትክክለኛ ነገር ላስረዳህ። እኔ ኢትዮጵያ ንግድ ባንክ ሄዶ ጨዋታ ሲያደርግ የሚወክለው የኢትዮጵያ ንግድ ባንክን ብቻ አይደለም።
ኢትዮጵያ
ሰንደቅ ዓላማው የኢትዮጵያ ሰንደቅ ዓላማ የሚውለበለበው ቀጥሎ ነው የተቋሙ ሰንደቅ ዓላማ የሚውለበለበው።
ሲጠራም ኢትዮጵያ ንግድ ባንክ እኮ ነው።
አዎ።
ኢትዮጵያ ትቀድማለች።
በእርግጥ መጠሪያው ስለሆነ ነው። ኢትዮጵያዊው ኢትዮጵያ ንግድ ባንክ ነው የሚባለው።
ብቻውን ንግድ ባንክ ይሆናል። ያው የኢትዮጵያ ስለሆነ የኢትዮጵያ።
አዎ። ዞሮ ዞሮ ግን ሌላ ለምሳሌ አሁን ኢትዮጵያ ንግድ ባንክ እኮ ባይችል ማን ነበር ሊሄድ የሚችለው?
መብራት ኃይል ነው የሚሄደው።
ኢትዮ ኤሌክትሪክ ነው አይደል የሚሄደው?
ኢትዮ ኤሌክትሪክ
ካልቻለ ሌላኛው ቡድን ነው የሚሄደው አይደለ? ቅንነት ቅድምም ሳነሳ ነበረ። ቅንነት ረጅም ጉዞ ያስጉዘናል። መልካምነት ብድሩ መልሶ ይከፍለናል። እግር ኳስ ውስጥ እንዲህ አይነት ሸፍጦች፣ እንዲህ አይነት መገፋፋቶች፣ እንዲህ አይነት መሳሳቦች አሉ።
አዎ፣ personal እኮ ከአሰልጣኙ ጋርም ይሁን ክለብ ለክለብ ጥሩ ላይሆኑ ይችላሉ።
በግል ጨርስ
አሁን እኔ የሚታየኝ ምናልባት ኢትዮጵያ ንግድ ባንክ አማካይ ችግር ያለበት ክለብም አይደለም በመሰረቱ። ከኢትዮጵያ ንግድ ባንክ ይልቅ እቺ አሁን የዝውውር መልቀቂያ የተከለከለችው ልጅ ተጠቃሚ ትሆናለች እዚህኛው ላይ ብትሄድ። ሁለተኛ ሀገር ትጠቀማለች። እቺ ልጅ ከ20 ዓመት በታች አብረህ ነበር እንዲያው ስለ እሷ ስታወራ ተመልካች ቆሞ ነው ያጨበጨበላት ስትለኝ
ሙሉ ስታዲየም ውስጥ የነበረ ተመልካች
ቆሞ ነው ያጨበጨበላት ስትለኝ ነበርና ይህቺ ልጅ እንግዲህ የኛውን ደግሞ ውድድር ብታረግ ለእሷ ብቻ ሳይሆን ለሀገርም ነው ጥቅሙ። ልምድ ታገኛለች፣ እሷም ተጠቃሚ ትሆናለች።
ምናልባት ይቅርታ ስላቋረጥኩ፣ ትላንትና አቡበከር ናስር ማሜሎዲ ሰንዳውንስ ከቲኤስ ጋላክሲ ጋር ሲጫወት ምን ያህል ሺህ ኢትዮጵያዊ ነው ወይም ምን ያህል ሚሊዮን ኢትዮጵያዊ ነው ጨዋታውን ሲከታተል የነበረው?
በዛውም እኮ የዲኤስቲቪ
አዛም ቲቪ አለ።
አዎ ዲኤስቲቪ ሲያስተላልፍ ነበረ። እንትኑ ራሱ አይ ዲኤስቲቪ ራሱ መጠሪያው እኮ ነው የእንትኑ አይደል?
አዎ ዲኤስቲቪ።
ስለዚህ ግዴታው ነው ያው
ዲኤስቲቪ ሊግ ነው የሚባለው። አሁን አዛም ቲቪ ደግሞ ይሄንን ጨዋታ ያስተላልፈዋል።
ያስተላልፍ ነው
የታንዛኒያው ማለት ነው። ይህቺ ተጫዋች የመታየት እድል አግኝታ ወጥታ ብትጫወት አንደሰትም? እንደሰታለን።
እንደሰታለን።
ሎዛ አበራ ቢርኪርካራ ሄዳ ስትጫወት ማለት ቢርኪርካ የሚባል እንትን እዛ ሄዳ ስትጫወት ምን ያህሎቻችንን የተደሰተን የነበረው?
ያው ነው
ከምን አለ ከዚህ በፊት እንዲህ አይነት እድሎች መጥተው ቢሆን ኖሮ ብለን እኮ ሰፊ ነገር አንስተናል። ካስታወስክ እነ ከሌ እነ ከሌ እነ ከሌ ብለን እነሱ ያላገኙትን እድል ያገኘችው ጥሩ ነው እያነሳን ነበረ። ይህቺ ተጫዋች ሄዳ top እሷም ሌላም ሰው ሊሆን ይችላል። በነገራችን ላይ እንዳልከው እኮ አንተ የተጫዋች እጥረት ኖሮበትም አይደለም፣ አማራጭ ማስፋት ነው። Tournament ነው። Tournament ላይ በርከት ያለ ተጫዋች ወይ ደግሞ ሁለት ሶስት አይነት ባህሪ ወይም ጠባይ ያለው የመጫወት ባህሪና ጠባይ ያለው ተጫዋች ይዘህ ስትሄድ አማራጭ ይሰፋል።
አዎ በዛ ላይ ደግሞ ልጅቷ ገና እድሜዋም ገና ነው፣ ብዙ መጫወት የምትችል ልጅ ናት። በዛ ላይ ኳስ ትችላለች። አንተ እንዳልከው እዛ የመታየትም እድል ይኖራታል።
ግን ደግሞ ሌላ ነገር ላንሳልህ። አሰልጣኝ ብርሃኑ ግዛው ዛሬ ምን ታይቶት ነው የሚያስፈርማት? እሱ ጋር የነበረች ተጫዋች ነች
አለ እኮ ቅድም ብለዋል እኮ። አይ ይሄ ብዙም እኮ አውሮፓ ላይ የምናያለን። መጀመሪያ ትለቃታለህ፣
ግን የወጣችበት መንገድ በራሱ ልጅቷ አሳማኝ አይደለማ።
በምንም መንገድ ልትወጣ ትችላለች።
ከኢትዮጵያ ለምሳሌ የወጣችበት መንገድ ተገፍታ የወጣች ልጅ ነች። እሱን እንተው፣ አሁን ኃጢአቱን እያበዛን አይደለም የዛኛውን።
አይ ይሄ normal ነው በእግር ኳስ ነጋዴ በለው አለኝ እኮ እሱ። መጀመሪያ የሆነ ነገር ስትነግድ ትቆይና አላዋጣኝም ብለህ በኋላ ስታየው ደግሞ አዋጭ ከሆነ መልሰህ ልትገባበት ትችላለህ። እንደዚህ ነው እግር ኳስ።
ግን ስለዚህ አሁን የ willingness ጉዳይ ነው እንጂ የግዴታ ጉዳይ አይደለም።
የ willingness አዎ አሁን እሱን አይደለም የብርሃኑን ሳይሆን የምታየው ልጅቷ ራሷ ተጠቃሚ ትሆናለች።
የመልካምነት ጉዳይ ነው።
በዚህ 26 ቀን እኮ እግር ኳስ ቢኖር እና ውድድሩ ያልተቋረጠ ቢሆን እኛም ይሄንን እንደ አንድ issue አናነሳው። ምክንያቱም ማክበር ግዴታዋ ነው። ልጅቷ ቤቷ ልትቀመጥ ነው በ26 26
ቡድኑ ደርሶ እስኪመለስ ድረስ ወይም ደግሞ ነሐሴ 30 ደርሶ የውል ጊዜው እስከሚጠናቀቅ ድረስ ይሄ አይሆንም። ግን ነገስ እዚህ ክለብ ውስጥ አሁን ይሄንን ችግር ፈጠረ ወይም ፈጠረች በተባላቸው አሰልጣኝ የሚሰለጥኑ ተጫዋቾች ነግበኔ ነው የሚሉት።
ነገ ነግበኔ ነው። ልክ ነህ
አይደለ? ለእግር ኳሱ ይጠቅማል ወይ?
አይጠቅም።
እከሌት የምትባል ተጫዋች፣ እከሌ የሚባል አሰልጣኝ፣ እከሌት የምትባል አሰልጣኝ ይሄን አደረጉ ከማለት ቅድምም ሲያነሳ ነበር አይደለ? ሌሎች ክለቦች ተጫዋቾችን በፈቃደኝነት በደስታ ለቀውልኛል። ኢትዮጵያ ንግድ ባንክ ሄዶ በመጫወቱ ሻምፒዮና ሲሆን ወይንም ደግሞ ደህና ጥሩ ውጤት ሲያስመዘግብ ምናልባት ተሳታፊ ክለቦች ኮታ ሊጨምር ይችላል።
ይችላል። ያው በህጉ መሰረት ወደፊት አሁን ገና እንጭጭ ነው እንደሚታወቀው ራሱ ምስራቅ አፍሪካ ሁለተኛው ነው ሲዘጋጅ የውድድሩ በራሱ ነገ ደግሞ እየተስተካከለ ሊሄድ ይችላል። አሁን ይሄ የቡድን አባት ከሚሆኑት መካከል አንዱ ነው እኮ ንግድ ባንክ። ምክንያቱም ባለፈው የዋንጫ ተሻሚ ቡድን ነው አይደል? ስለዚህ ነገ የቁጥሩን እንዲጨምር መተጋገዝ ነው መቻል ያለብህ። ሀገር ውስጥ ያለው ፉክክር እንዳለው ይቀጥላል። ሀገር ደግሞ ወክለህ ስትሄድ ሌላ ነው።
አዎ አሁንም ቅድም ስናነሳ እንደነበረው አስፋ ምንድነው እግር ኳሱ የሚፈልገው መደጋገፍ ይፈልጋል፣ መረዳዳት ይፈልጋል፣ መተባበር ይፈልጋል። እኔ አንድ ሁለት አሰልጣኞች አይቻለሁ። ቡድኑ ልምምድ ሲሰራ አዳማ በግል ወጪያቸው በግል ትራንስፖርታቸው ሄደው ከአሰልጣኝ ብርሃኑ ጋር አንዳንድ ነገሮች ሲናገሩ ሰምቻለሁ፣ አይቻለሁ ባይኔ። እንደ አቅማችን እኛም የተወሰነ ነገር ሰንዝረናል። እኔም አንተም በነበርንበት ወቅት ባገኘነው ወቅት አሰልጣኙ ማለት ነው ግዴታ ስላለብን፣ ሙያዊ ግዴታ ስላለብን፣ ሀገራዊ ግዴታ ስላለብን ነው። አሰልጣኝ ብርሃኑ ንግድ ባንክን ይዞ ከኢትዮ ኤሌክትሪክ ከአዋሳ ወይ ከመከላከያ ሲጫወት ይሄን አናደርግም።
እዚህ የሀገር ውስጥ ስለሆነ።
አገርን ወክሎ ግን ሲሄድ፣ ብሔራዊ ቡድንና ክለብ ደግሞ አገርን ወክሎ ሲሄድ ግን ታደርጓለህ። ለምን? የተሻለ ውጤት ይዞ እንዲመጣ። ተጫዋቾቻችን ወጥተው የመጫወት አቅም አላቸው። እድሉን ያጡት። እድሉን እንዲያገኙ ደግሞ መሰል አይነት ውድድሮች ላይ ተሳታፊ ቢሆኑ ከምንም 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 በላይ ተደሳቾች እኛ ነን። ግን ይሄ የሆነ ለሌሎች ትምህርት ነው የሚሆነው።
ልክ ነው።
Anyways እንደተባለው መልካምነት ጥሩ ነው። አሰልጣኝ ብርሃኑም እንዳነሳው እንግዲህ እነኚህ ነገሮች ከሄዱ በኋላ ያው የተሻለ ውጤት፣ አምና ከነበረው የተሻለ ውጤት ነው የሚጠበቀው። Of course ሁላችንም የምንጠብቀው ይሄንን ነው። አዳዲስ ተጫዋቾችን ስላስፈረምክ ብቻ የተሻለ ነገር ታመጣለህ ማለት አይደለም። ውህደት ይፈልጋል ቡድን፣ ወይም coordination ይፈልጋል፣ ቅንጅት ይፈልጋል። በእነኚህ ሂደቶች ውስጥ ደግሞ ስህተቶች ሊኖሩ ይችላሉ። ስህተቶችህን እንደ tournament፣ የዙር ውድድር አይደለም tournament በነገራችን ላይ እድል አይሰጥህም።
እድል አይሰጥህም። ልክ ነው።
እየቀጣህ ነው የሚሄደው። ጥንቃቄ ያለው ጨዋታን መምረጥ ነው የሚኖርብህ። መልካም ውጤት እንመኛለን።
አሁ እንግዲህ ለማንኛውም ኢትዮጵያ ንግድ ባንክ ሰኞ 7 ሰዓት ላይ የመጀመሪያውን ጨዋታ ያደርጋል። እኛ ማክሰኞ ስቱዲዮ ስንመለስ ያሉትን ከጨዋታው ጋር ተያይዞ ያሉትን መረጃዎች ወደ አድማጮቻችን የምናደርስ ነው የሚሆነው። ወደ ቀጣዩ መረጃችን እንለፍና እንግዲህ ከትናንትና በስቲያ የሊግ share company ው በኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ ላይ እንግዲህ አስተያየቱን ሰጥቷል፣ ወይም ጋዜጣዊ መግለጫ ለሚዲያው አድርሷል። የተለያዩ መረጃዎችን ነው ወይም ደግሞ የተለያዩ ቅሬታዎችን ነው ያነሳው ሊግ share company ው። እንግዲህ ከዚህ ጋር ተያይዞ በርካታ በሁለት ጎራ የተከፈሉ አስተያየቶች እየተነሱ ነው። ጊዜው አሁን አይደለም፣ በዚህ ጊዜ አልነበረም እነዚህ ነገሮች መነሳት ያለባቸው። እንደገና ደግሞ በሌላኛው ወገን አዎ መነሳት አለበት፣ ፌዴሬሽን ውስጥ ያሉ ችግሮች መታረም አለባቸው የሚሉ መረጃዎች እየተነሱ ነው የሚገኙ። እንግዲህ ከዚህ ጋር ተያይዞ አስመራጭ ኮሚቴውም ትናንት አመሻሹ ላይ ባወጣው መግለጫ ማን ነው የምርጫው በተያዘለት ቀን እንደሚካሄድና እንደዚህ አንዳንድ አካላት ብሎ ነው ያወጣው፣ ህጋዊ እርምጃ እንወስዳለን የሚልም ከደብዳቤው ጋር አያይዞ አስፍሯል።
እንግዲህ የመጀመሪያ የሊጉን እናንሳና ሊጉ ሶስት ነገሮች አሉኝ፣ ሶስት በጣም አደጋ ያላቸው ኢትዮጵያን ወደፊት ሊያስቀጧት የሚችሉ ሶስት ጉዳዮች አሉኝ ብሎ መጀመሪያ አነሳ። ስለ ምርጫው አይደለም፣ ነገር ግን ምርጫው ላይ የራሳቸው የሆነ impact ያላቸው ተመራጮች ወደፊት ሊደግሙት የማይገባ በሚል ሶስት ነጥቦችን ያነሳው። አንደኛው ከህንፃ ግዢ ጋር ተያይዞ 95 ሚሊዮን ብር የወጣበትን ህንፃ እስካሁን በፌዴሬሽኑ ስም አልዞረም የሚል ነው። ሌላው ደግሞ ሁለተኛው ከትጥቅ ግዢ ጋር ነው የተያዘው። መጀመሪያ ከኤሪያል ጋር ነበር የተስማሙት። ቀጥሎ ኤሪያል ያቀረበው ትጥቅ ደረጃውን የጠበቀ አይደለም በሚል ከአምብሮ ጋር ውል ጀመሩ። በነገራችን ላይ ኤሪያል እውነት ነው ትጥቁ በጣም ጥሩ አልነበረም። ከዛ ወደ አምብሮ ዞሩ። አምብሮ ደግሞ የነፃ ያው ውሉ ምን መሰለሽ፣ ስትዋዋይ ለዚህ ለ4 አመት አቀርባለሁ ካለ ያው ነፃ ነው አቅርቦቱ ማለት ነው። እሱ የሚያገኘው ከራሱ ከሽያጭ ምናልባት ማሊያውን ለደጋፊው ሲያቀርብ ከሽያጩ ይጠቀማል። ያ ነው። በዛም የእንትኑን ትጥቁን ማለት ምርቱን ያስተዋውቃል። እንዲህ አይነት አምራች ነኝ ብሎ ያስተዋውቃል። እና ያ ያለ ሌላ የገንዘብ ውል ተዋዋሉ ነው ያሉት። እሱንም በማስረጃ አስቀምጠዋል። ሶስተኛውና
ላደራደረው አካል ደግሞ
የ200,000 ብር ስጦታ ተሰጥቷል። እኛ ላደራደረ ሲከፈል አናቅም ነው ያሉት የሊግ company ው ሰብሳቢ መቶ አለቃ ፈቃደ ማሞ። በሶስተኛነት ያነሱት የጉዞ ጉዳይ ነው። ለምንም ስራ አሜሪካ ደርሶ ለመጣ ስራ አስፈጻሚ በ business class በጣም ከፍተኛ ገንዘብ ወጥቷል ነው፣ ወደ 300 ምናምን ሺህ ብር ነው።
385,430 ብር
ይሄ ወጥቷል ነው ያሉት። ይሄ ነበር የተነሳው። በኋላ ደግሞ ከጋዜጠኞች ጥያቄ በጣም ሲበረታ መጨረሻ ላይ አስመራጩም ራሱ ትክክል እንዳልሆነና አስመራጮች ከማንኛውም የፌዴሬሽን ኃላፊነት እንዲሁም ከመንግስት ኃላፊነት እና ከሌሎች ኃላፊነቶች በተለይ ከእግር ኳሱ ጋር የሚያነካኩ ኃላፊነቶች ነጻ የሆኑ የምርጫ አስፈጻሚዎች ናቸው መመረጥ የነበረባቸው። ነገር ግን የተመረጡት ሰዎች ብለው ስማቸውን ጠቅሰውና ኃላፊነታቸውን ጠቅሰው እነዚህ ችግሮች አሉ፣ ስለዚህ በቀጣይ ምርጫው ላይ የራሱ የሆነ አሉታዊ ተጽዕኖ አላቸው፣ እስከ ፊፋ ሊደርስ ይችላል። ፊፋ ደግሞ interfere የማድረግ ወይም ምንድነው የሚባለው እጁን የማስገባት እንደማይቀር ኢትዮጵያም ልትቀጣ ስትል ስለምትችል ሰከን ብለን መነጋገር አለብን። የነሱ የመጨረሻው ምን ቢሆን ነው የምትመርጡት ሲባል ቁጭ ብለን ልናወራ ይገባል ነው። ይሄ ነው አይደል? የእንትኑ ነው ስቻል።
አንዳንዱ ወቅቱ ያልጠበቀ ዝናብ ነው። አንዳንዱ fact ላይ የተመሰረተ ነው። አንዳንዱ የምቀኝነትም ይመስላል። ዞሮ ዞሮ ግን የሚያሳየን ነገር ምንድነው? ችግር አለ ነው። ያበጠ ነገር አለ፣ ሊፈነዳ የደረሰ ነገር አለ። የትኛውን ስም ስያሜ ብንሰጠው፣ ነገር ግን በየትኛውን concept ስንሄድ ይሄ ነገር ዛሬ ብቻ የመጣ ነው ወይ? እንደተባለው የኤሪያ ማሊያ quality ያለው quality የለውም፣ ሌላም ሌላ ነገር ተብሏል። Of course አንዳንዱ ማሰሻ ይመስላል። በጣም ደረጃውን በጣም የወረደ የወረደ ነው።
የኤሪያል በጣም።
ማለት brand ኡን እያንቋሸሽኩ አይደለም። Brand ኡ በ brand ደረጃ ትልቅ ነው፣ ግን እኛ ሀገር እየመጣ እየተሸጠ ያለው ነው እያልኩ ያለሁት። መጀመሪያ አምጥቶ ያሳዩትና እኛ ሀገር መጥቶ ወደ ገበያ ወይም ገበያ ላይ ያለውና ለስፖርት ቤተሰቡ እንዲከፋፈል የተደረገው አሁንስ መጥቶ አሁንስ እንደተባለው መጥቶ ነው ወይ? ስንት ጉድ ነው ስናየ ነበር። ምናልባት አስፎ እኔ በጣም በጣም በቅርበት የመሄድ እድል ስላጋጠመኝ sorry ይህን ስል ከፌዴሬሽኑ 0.05 ሳንቲም ሳልጠቀም ነው። ማሊያ በልመና ተጫዋቾች እኮ ልምምድ የሚሰሩት የነበረው በተለያየ ማሊያ ነው ቅርብ ጊዜ ድረስ።
በሀገር ውስጥ በሚመረቱ ማሊያዎች።
ግን ከዚህ ተቋም ጋር ውል ፈጽመዋል ይባላል። እንዳልኩ አሁን እነኚህ fact ላይ የተመሰረቱ ናቸው፣ ያየናቸውም ነገሮች ስለሆኑ እንዳልኩ ቅድም ወቅቱን ያልጠበቀ ነው የምልህ እንደ ይሄ የዚህ የምርጫ ቅስቀሳን አይነት ባህሪም ያላቸው አሉ አንዳንዶቹ እንትኖች። ለምሳሌ ከፌዴሬሽን ህንጻ ግንባታ ጋር በተያያዘ of course አልተሰራም ስራ፣ ምንም ጥያቄ የለውም። ይሄንን ግን ጠቅላላ ጉባኤው ጠይቆ አያውቅም ተብሏል። አዎ፣ እኛም የምናነሳው ይሄንን ነው። አስፋው፣ ጠቅላላ ጉባኤው ዓመተ ምህረትና figure ዓመተ ምህረትና የተወሰነ ቁጥር ተቀያይሮ ይሄ ነው ሲባል ሆይ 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 ብሎ ከዛ በኋላ ኮሪደር ላይ አበል ለመቀበል ሰልፍ ለምን ይዛል?
አጨብጭባችሁ ልክ ነው።
አበል ለመቀበል ሰልፍ ከሚይዝ ከሚጨነቅ በአጀንዳው ላይ ለምን አይጨነቅም? እኔ ይሄንን እንትን ምለው የሚመርጠውን ሰው ማያቅ ጠቅላላ ጉባኤ ተሰብሳቢ ነው ያለው እኮ እንዴ። አፋር ላይ የነበረው ጉድ እኮ ጉድ አይደለም። አሁን ደግሞ ከዛ በለጠ ጉድ ሊመጣ እኮ ነው።
እኔ የተሰማኝን ስሜት ልንገርህ። በእርግጥ ሶስቱም የተነሱት ሀሳቦች ትክክል ናቸው፣ ማለት ፌዴሬሽኑ ላይ የተነሱት ነገሮች፣ ምክንያቱም እጃቸው ላይ fact አለ፣ ትክክልም ናቸው። እንደዛ መደረግም የለበትም። ፌዴሬሽኑ እውነት ለመናገር አሁን ህንፃው የኔ ነው ማለት ይችላል ወይ በዚህ አካሄድ ከሄድክ? ሁለተኛው ደግሞ የትጥቁም ቢሆን ትጥቁ ነፃ እያለ ለምን አሁን እኔ በጣም የሚገርምህ ይሄን መልስ ማግኘት ፈልጌ ለአራዳ ጠዋት ላይ ሰርቼዋለሁ ዜናውን ማለት ነው። ዜናው ከነሱ ብቻ የመጣ እንዳይሆን ብዬ ፌዴሬሽኑ ጽሕፈት ቤት ኃላፊ ጋር ተደጋግሜ ደጋግሜ ደውዬ ነበርና መልስ ሊሰጠኝ አልቻለም፣ ወይም ስልክ ሊመልስ አልቻለም እንጂ እኔ እነሱ ምክንያት ከሌላቸው እውነት ነፃ እየተሰጠ ያለ ለምን ወደ ግዢ ገባ? ይሄንን ብናቅ ደስ ይለኛል። ከነሱ የራሳቸው
ይሄ ለብሔራዊ ቡድኖቹ ነው እኮ፣ ለ17 ዓመት በታች፣ ለ20 ዓመት በታች፣ ለሉሲዎቹና ለዋሊዎቹ። ለምን ኦሎምፒክ ላይ ስፖንሰሩ ሌላ ስለሆነ ስለማይመለከተው ነው። ግን ለብሔራዊ ቡድኖቹ ይሄ እየተደረገ ወደ ግዢ መግባት ማለት ያስጠይቅሃል።
እኮ ለየትኛው እንደገዙ እነሱ ቢነግሩን ጥሩ አልነበር? አንተ ያልከው እንዲያውም ልክ አምጥተህልኝ ከ20 ዓመት በታች ነው የገዙት፣ ለዋናው ነው የገዙት፣ ለየትኛው ነው የገዙት?
ይሄን ትይዝልኛለህ። ሌላው በየትኛውም ንግድ ልውውጥ ውስጥ እንግዲህ እኔ እንደ መቶ አለቃ ብዙ ሀብትና ንብረት እንትን ውስጥ ባልገባ፣ መሸጥና መለወጥ ውስጥ ባልገባም ሰዎች ሲሸጡና ሲገዙ የተመለከትኳቸው ነገሮች አሉ።
ባገባ
ሙሉ ገንዘብ አይከፈልም። አስፋው፣ እኔ የዛሬ 4 ዓመት ስንት አይነት ፈተና እንዳለፍን እናውቋለን። እኛ ከዚህ ህንፃ ግዢ ጋር ስንት ነገር ስንባል ስንት ነገር ስንሳደድ እንደነበር እናውቋለን። 95 ሚሊዮን ምናምን ሺህ መቶ ሺህ ብሩ ተከፍሏል። 15% መከፈል አለበት። ፌዴሬሽኑ መክፈል ያለበት 6 ሚሊዮን ብር አለ። 20 ምናምን ሚሊዮን ብሩ ማን ይክፈለው? በመሀል ማን ነው የሚታመመው? እግር ኳሱ ዳዴ እያለ ያለው እግር ኳስ። እዚህ ጋር እከሌ መጣ እከሌ መጣ እኛ ጉዳያችን አይደለም። ሁሌም እንደምንለው ነው። መብት ያለው ጠቅላላ ጉባኤው ነው። ጠቅላላ ጉባኤ ውስጥ ያሉ ሰዎች አእምሯቸውን፣ ህሊናቸውን ለመልካም ነገር ያሰሩት። Side ይዞ መጥቶ ወይንም ደግሞ መጥፎ የሆነ ነገር ይዞ መጥቶ ኡኡ ከማለት፣ ምርጫው ካለፈ በኋላ እከሌ እንዲህ ነው እከሌ እንዲህ ነው ከማለት ቆም ብሎ ማሰብ አለባቸው።
እስቲ አንድ ነገር ልጠይቅ። አሁን እነዚህ fact ኦች ትክክል ናቸው ሶስቱም ማለት ነው በፌዴሬሽኑ?
ምንም ጥያቄ የለውም። 100% ናቸው።
ግን ለምሳሌ የህንፃ የስም ዝውውር ባለፈው አመትም ሲነሳ ነበር።
ሁሌ እየተነሳ ነው። በመንግስት ቢሮክራሲ እየተባለ ነው የሚያልፈው የነበረው።
አዲስ አይደለም። እንደገና የትጥቁም ይታወቃል። 2 አመቱ ነው ይሄኛው ራሱ አዲሱ ያኛው ከቆመ ማለት ነው ይታወቃል። እሱ ምናልባት አላቅም የዚህ የጉዞው ብቻ ነው አዲስ ሊሆን የሚችለው። ሊግ ኮሚቴው
አሁን ይሄም አዲስ አይደለም። አስፋው ተሳሳት፣ በህግ አምላክ።
አዲስ አይደለም፣ አዲስ አይደለም።
አዲስ አይደለም፣ አንስተናል ከዚህ በፊትም።
አይ ይሄኛው ያው
ተጫዋቾች እግራቸው ተጣጥፎ economy class እየሄዱ አመራሮች በ business class ይሄዳሉ ለምን ብለናል።
ብለናል። አዎ፣ ግን ይሄ አሁን ለአንድ ሰው የተባለውን ነው የምልህ እንጂ እሱማ የማይመለከታቸው ሰዎች ሲሄዱ አውርተናል። ተጫዋቾቹ መሀል መገኘት ሲገባቸው እነሱ business class፣ ተጫዋቾቹ economy class ገብተው ሲሄዱ ለምን ብለናል። እምልህ አሁን እኔ እንድትመልስልኝ የሚፈልገው እነዚህ ሶስቱ ነገሮች አዲስ አይደሉም። አሁን league company ው እዚህ ላይ ማንሳቱ ትክክል ነው ወይ? ሌላ ነገር አያስብልም ወይ? ምናልባት ሌላ interest የለም ከጀርባው?
ያንንም ደግሞ መመለስ የሚችለው ጠቅላላ ጉባኤው ነው። ሁሉ ነገር እጁ ላይ ነው ያለው። የሊግ company ው አቅም ምን ድረስ ነው?
Mandate ኡም ነው። ቆይ mandate ኡ ነው
እንግዲህ ተቀምጧል ብለዋል። የከለከለን ምንም ነገር የለም ብለዋል። የከለከለ ምንም ነገር የለም። ይሄን ቃል በቃል ተናግረዋል። እዛው ድምጹም ስላለ መስማት ይቻላል። ምንም የሚከለክለን ነገር የለም። የኢትዮጵያ እግር ኳስ ፌዴሬሽን ይሄንን ብሎ የመጻፍ even ዋና ጸሐፊው አቅም ስልጣንም ሞራልም የለውም። ገለልተኛ መሆን ያለበት። የተጻፈው ግን ጫና ውስጥ ሆኖ ነው። Under table support ማድረግ ይችላል ሁላ ተብሏል አይደል እንዴ?
እኔ አይመስለኝም። አሁን እነሱ እንደዛ ሲሉ
ይሄንን ለማድረግ ደግሞ የተቋቋመበትን እንትን መመሪያና ደንብ ማየት ይኖርብናል።
አይ አመለካከቴ ልንገር፣ ፌዴሬሽኑ አዲስ ምርጫ እስኪካሄድ ድረስ በስራ ላይ ነው። ምናልባት አሁን በፕሬዚዳንቱ ቢወጣ ይሄ ደብዳቤ ልክ ላይሆን ይችላል። የጽህፈት ቤት ኃላፊው ቅጥር ነው የሚሆነው፣ ተመራጭ አይደለም። የጽህፈት ቤት ኃላፊው ማንም መጣ ነገ ይቀጥላል። ስለዚህ አሁን ምርጫው ምንም እንኳን ምርጫ አስፈጻሚ ቢኖረውም ይሄ ምርጫ በትክክል እንዲሄድ የማገዝ ግዴታ አለበት ፌዴሬሽን። እንደ ፌዴሬሽን፣ እንደ አቶ ኢሳያስ ሳይሆን እንደ ፌዴሬሽን አሁን በጽህፈት ቤት ኃላፊው እንደሚባል የዛኔ ደብዳቤ ማውጣት ይቻላል። ደንብ ታወጣለህ ምርጫ ላይ። የምርጫ አስፈጻሚው እኮ አዲስ ደንብም ሊያወጣ ይችላል። ከዚህ ወዲያ አስተያየቶች ስለሚረብሹት እኔ የማስመርጠውን ምርጫ እንዲህ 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 ማድረግ ትክክል ክልክል ነው።
ከመሬት ተነስቶ ይሄን ማድረግ ላይችል ይችላል። ግን የተሰጠው mandate እና የተሰጠው right ይኖራል። ይሄን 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 ማድረግ ይችላል ተብሎ የተሰጠው ማዕቀፍ frame ሊኖር ይችላል።
ምርጫ አይታጠቅም የሆነ ምርጫ ላይ አስፈጻሚው ለምሳሌ አንድ ሰው ሶስቴ ማውጣት አለበት ምናምን ብሎ የሚወስነው እሱ ነው። ይሄ ከምርጫ ጋር የተያያዙ ነገሮች አስተያየቶቹ እኔ የማስመርጠው ምርጫ ይጎዱብኛል ካለ ማንም ሰው ከምርጫውን በተመለከተ ከዚህ ከሚመለከተው ክፍል በስተቀር ለምሳሌ አሁን ቅስቀሳ ጀምሩ ወይም አትጀምሩም ማለት ይችላል፣ አስተያየት ከሱ ጋር ስለሚያያዝ ማለት ነው። አሁን ይሄ ምንድነው ቀጥታ interfere ማድረግ ነው ምርጫው ላይ። ነገ አሁን ፌዴሬሽኑ እነዚህ ችግሮች አሉበት። ነገ አቶ ኢሳያስ ይወዳደራሉ፣ impact አለው አይደል? ምንም በቃ። ስለዚህ impact ያለበት ነገር ላይ ሌላ አስተያየት ለዛው መግለጫ officially መግለጫ መስጠት ትክክል ነው ብዬ አላምንም። ይሄ የግሌ ነው።
ይህን ነገር ምናልባት ምንድነው የሊግ company ውን መመሪያ፣ መተዳደሪያ፣ መመስረቻዎችን ብናይ የተሻለ ነው ብዬ አምናለሁ። ብዙ ነገር ከማለታችን በፊት ስልጣን አለው ወይ? በእርግጥም እኮ ክለቦችም እኮ ተቃውመውታል እኮ።
አዎ፣ ሶስት ክለቦች።
ተቃውመውታል።
አራት ናቸው።
አንዳንዶቹ እኔ የሚመስለኝ አሁን ፈራሚዎቹ ብቻ የተቀያየሩ ነው የሚመስለኝ እንጂ ይዘቱ አንድ አይነት ነው። የቃላት ግድፈቱም ሁሉም አንድ አይነት ነው። አንዳንዶቹ ደብዳቤዎች ላይ ስትመለከት ፈራሚዎቹ የተለያዩ ሰዎች ናቸው። ማህተሙና የክለቡ ስም ነው የተለያዩ፣ ይዘቱ አንድ አይነት ስለሆነ ማለት ነው። ግን ስንቃወምም ስንደግፍም በእውቀት፣ ስንሞግትም በእውቀት መሆን ስላለበት ነው። ይሁን ብለን እጅ ስናወጣም በእውቀት መሆን ስላለበት ነው እንጂ እከሌ ስለተባለ እከሌ ስለተባለ አይደለም። ለምሳሌ እኮ የዛሬ 4 ዓመት እኮ የነበረው እናስታውሳለን። ማህተም ይዞ መሮጥ እኮ ሁላ ነበር እኮ።
ያው ችግሩ
ማህተም ተይዞ ይሮጣል እኮ። እከሌ ይዞት ማህተሙን ሄዷል፣ እከሌ ይዞት ሄዷል፣ ቢሮ ይታሸጉላ ነበር አይደል እንዴ?
እንዴ በኦሎምፒክ ምርጫ ላይ ማየት ትችላለህ እኮ። የኛ እግር ኳስ እኮ አስቂኝ ነው። ተሰብስበው ኮሚቴዎቹ እዚህ ምርጫ ላይ አንሳተፍም ካሉ በኋላ እኮ አንዱ ተደብቆ ሄዶ መርጧል።
መርጦ።
There is something፣ ምንም ነገር ባይኖር ይሄ ሰውዬ ተደብቆ ሄዶ አይመርጥም። ከጀርባ ያለ ነገር።
ስለዚህ እኔ ቅድም ያነሳሁት ነገር አሁን እዚህ ጋር ይመጣል። አስፋው፣ ይሄ ሁሉ ሽኩቻ፣ ይሄ ሁሉ ንትርክ፣ ይሄ ሁሉ ሰጣ ገባ
ለምን?
ምን ስላለ?
ምንድን ነው ከጀርባው?
ምን ስላለ? Really intention ኑ እግር ኳስ ማሳደግ ከሆነ እስቲ ክለብ እንመራለን የሚሉ ሰዎች የመሩትን ክለብ የት አደረሱት? ይጠየቁ። ከዚህ በፊት ፌዴሬሽን ውስጥ አመራር የነበሩ ሰዎች ከኋላ ሆነው ሀይበል ሀይበል የሚሉ ሰዎች ምን ሰሩ? ይጠየቁ። አሁንም ልንመራ ነው ብለው እየመጡ ያሉ ሰዎች ምን ሊሰሩ ይዘው መጥተዋል? ያሳውቁን። አይደለ? እውነት ለእግር ኳሱ ከሆነ።
ከጀርባ ሆነው ጭር ሲል አልወድም ባዮች አሉ። ገፍተው እንደዚህ አይነት ነገር እንዲፈጠር አሁን በዚህ የሚጠቀሙ አሉ እኮ አይደል? በዚህ
እኮ ይሄንን ለማድረግ ምን ማድረግ አለብን አልኩ አስፋው። ይሄን ለማድረግ ምን ማድረግ አለብን? የጠቅላላ ጉባኤው አባላት ኃላፊነት አለባቸው፣ ታሪካዊ ኃላፊነት። ያለበለዛ 1999 ዓመተ ምህረት የነበረው አይነት chaos ነው የሚፈጠረው።
ኢትዮጵያንም ለቅጣት እነሱ
አይደለ? ያ ደግሞ ኬንያ ላይ አይተነዋል። የቅርቡ ጎረቤታችን ነች። ናይጄሪያ ላይ አይተነዋል።
ናይጄሪያ ላይ።
ሌሎቹም ላይ ልናይ ነው አሁን ከዚህ በኋላ። እኛም በሰው ስንስቅ እኛም ላይ ሊመጣ ነው።
እንደዚህ ነው እንግዲህ።
አዎ፣ ለማንኛውም እንግዲህ ሊግ ኮሚቴና የኢትዮጵያ እግር ኳስ ፌዴሬሽን ሰጣ ገባ ውስጥ ገብቷል። አስመራጭ ኮሚቴውም ትናንትና እንግዲህ መግለጫ አውጥቷል። የሚቀጥሉ ይመስለኛል። እኔ በዚህ ላይ መቋም
አይ ይሄ ፊሽካ ተነፋ እንጂ ገና እኮ ነው።
ገና ነው።
ገና አንደኛው ደቂቃ ላይ ነን ያለነው።
አዎ።
89 ደቂቃ ይቀረናል። ይሄ ከባከነ ሰዓት ውጪ።
ችግሩ ደግሞ ቀጣይነት መኖሩ ነው። እንግዲህ ምርጫውም ላይ ሆነ እግር ኳሱ ላይ እንግዲህ የሚጎዳ ነገር መኖር አይቀርም። ለማንኛውም ግን እኛ የያዝናቸው መረጃዎች እነዚህ ይመስሉ ነበረ። እንግዲህ ቀጣይ ቅዳሜ 3 ሰዓት ላይ በሌሎች መረጃዎች ወደ አድማጮቻችን የምንደርስ ነው የሚሆነው።
ሰላም ብለናል። መልካም ቆይታ ከሌሎች ዝግጅቶች ጋር።